الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد. የባለቤት የጡት እናት በእኔ አጅነቢ ትሆናለች ወይ? الجواب ما تكون. يحرم من الرضاعة ما يحرم من النسب، حديث عائشة في الصحيحين، في رواية ما يحرم من الولادة. በጥቢ ሐራም ይሆናል፣ በዘር ሐረግ በዊላዳ ሐራም የሆነው ልክ የባለቤት እናት ማሕረም እንደምትሆነው በዘር እናቷ የወለደቻት እናት ወሀከዛ ያጠባቻት እናትም እንደዛው ሐራም ትሆናለች እሱ ላይ አጅነቢ አይደለም። ወልአክስ ከዛሊክ በተቃራኒም ቢሆን በተቃራኒ የእሱ አባት ለእሷ ማሕረም ነው፣ የወለደ አባትም ይሁን አው የጡት አባት ሁክሙ አንድ ነው። በዘር ሐራም የሆነው ልጅ ለምሳሌ የጡት ልጅም ሐራም ይሆናል። እህት በዘር ሐራም ነች፣ ወሀከዛ በጡትም እንደዛው፣ አክስት እንደዛው። የባለቤት አባት ማሕረም ነው ለሷ ማለት ማሕረም ይሆናል። እንደዛውም የጡት አባት አያቱም እንደዛው። በተቃራኒ አንድ ሴት በሐይድ ምክንያት ከአያም البيض ሁለቱ አለፈዋት፣ አንዷን ነጥላ መጾም ትችላለች? نعم. المقصود هو صوم 3 أيام من كل شهر، ከእያንዳንዱ ወር 3 ቀን መጾም ነው። أصمت أول هذا الشهر؟ قال لا. قال إذا كان صرر هذا الشهر فصوم. على كل መካከለኛ ያመለጠው ሰው መጨረሻው መጾም ይችላል። وهكذا በተለያየ መልኩ መጾም ይችላል። በተለይ እንደዚህ ለዑዝር ሲሆን لا بأس። በህልሜ ከባለቤቴ ጋር ዑምራ ልንሄድ ስንል አየሁኝ፣ በምን ይፈሰራል? ኢንሻአላህ ኸይር يسر الله لكم بإذن الله። መናም በብዙ መልኩ ይፈሰራል። አንዳንዴ ቀጥታ ይሆናል። قال النبي صلى الله عليه وسلم رأيتنا كأننا في دار عقبة بن رافع فأتينا برطب من رطب بن طاب فأولت الرفع لنا في الدنيا والعقبى في الآخرة وأن ديننا قد طاب. ورؤيا الأنبياء حق። አንዳንዴ ቀጥታ ይመጣል ሩእያው፣ የግድ ሁሌ ተፍሲር አይኖረው። አንዳንዴ ተፍሲር ይሆናል። ተፍሲር በተመሳሳይ ይፈሰራል። አንድ ሰው ሲወለድለት አየ፣ የሆነ ኸይር ሲያገኝ ወይ ርዝቅ ሊከፈትለት ነው። وهكذا ሲያገባ አገኘ አየ፣ ለምሳሌ ያገባት ልጃገረድ ከሆነች አላህ ከዱንያ ይከፍትለታል ወይ መሳሰለው። አንዳንዴ ተቃራኒ ይሆናል። በጣም ሲያዘን አልቅሶ ካየን በመናሙ በጣም ሊደሰት ነው። በጣም ተደስቶ ሲስቅ ካየ ደግሞ ሐሉ ይታያል። طبعا ይሄ መናም ላይ ነጠላ ቃል የለም። አንዳንዶች የምታገኛቸው እንዲህ ያየ ሰው ተፍሲሩ እንዲህ ነው እንዲህ ያየ፣ ይሄ ልክ አይደለም። ልክ በሆነ መልኩ ማለት ነው። ተኽተሊፍ ሩአ ሩእያ ይለያል። ለዛ ነው ኢብን ሲሪን ከተጠቀሰው አንድ ሰው መጣና አዛን ስል አየው አለው። በመናም ሲያየው ሳሌሕ ሰው ነው፣ ዛሂሩ ዒባዳ ነው፣ ሰላት ነው፣ ሰላህ ነው። قال له ماذا تحج وأذن في الناس بالحج يأتوك رجالا፣ ሐጅ ታረጋለህ አለ። ሌላ ሰው ደግሞ ቆይቶ ያንን ሰምቶ ይሆናል። المهم ሌላ መጣ፣ ሲያየው ፋሲቅ ነው፣ ማዕሲያን የሚዳፈር ሰው ነው። አዛን ስል አየው ሲለው فقال تسرق فتقطع يدك فأذن مؤذن بينهم أيتها العير إنكم لسارقون ثم أذن مؤذن أيتها العير هكذا الآية إنكم لسارقون وهكذا ከአንድ ወደ አንዱ ይለያል። ራሱ ያዩት አንድ አይነት መናምን ቢሆን ለዛ ነው በስልክ አይሆንም፣ በሙጀረድ በስልክ እንትን አይሆንም። ሩእያ የሚፈስሩ ሰዎች ብዙ ነገር ይሽተርጣል። ሐታ ሐሉ መታየት አለበት የሚፈሰርለት ሰው ሰላሁ መታወቅ አለበት። ሳሌሕ ሰው ነው وهكذا የታየበት ጊዜ ይወስነዋል። አንዳንዴ ቅዠት ነው። وهكذا ሲተኛ ምን ላይ ነው ህልም እያለመ እያወራ وهكذا ዑምራ ካልሄድን እየተጨቃጨቁ ከተኙ ዑምራ ላይ ካየ ይሄ ሐዲስ ነፍስ ነው። وهكذا ይህ ጥያቄ السلام عليكم ورحمة الله وبركاته ከኢማራት ነው ይላሉ። የኦንላይን ነጋዴዎች ነን። በ delivery أو يعني በ مشوار ማለት ነው።
25 ድርሃም በማስከፈል ለደንበኞች ባሉበት ትእዛዛቸውን እናደርሳለን ነው። አንዳንዴ አንድ ድርጅት መጥቷል አዲስ የሚሉት company፣ በሱ order ኦች ከላክን ለደንበኞች የእጣ ካርድ ይሰጣል። በሳምንት 25,000 ድርሃም ያወጣል። ያኔ ብዙ ብር ገንዘብ ያወጣል። የገንዘቡ ምንጭ ጠየቅነው። ስንጠይቀው 25 ድርሃም ከሚሰጡት ከሚከፍሉት ከሱ ነው አለ። አንዳንዶች የሀብቱ ምንጭ ብዙ እንከኖች አሉት አይሆንም ይላሉ። ከሱ ጋር መስራት እንዴት ነው? እጣውስ ሐላል ይሆናል ወይ ነው ጀዋብ። وهذا ليس من باب القمار፣ ከቁማር አይነት አይደለም ይሄ። القمار هو المخاطرة أو القمار هو المخاطرة بالمال። ቁማር የሚባለው ገንዘብን ለአደጋ መዳረግ ነው። كل ما تردد بين غنم وغرم فهو من القمار والميسر። ሁሉም ማግኘትና ማጣት መሃል የተመላለሰ ይሄ ቁማር ይባላል፣ ሐራም ነው፣ መይስር ይባላል። إنما حرم عليكم قال الله سبحانه وتعالى إنما الخمر والميسر والأنصاب والأزلام والميسر القمار። ያ ማግኘትና ማጣት መሃል የተመላለሰ ነው። እንዴት ነው? ሰዎች ለምሳሌ አምስት አምስት ብር አውጥተው የሆነ ትኬት ይገዙና ከዛ በኋላ ለአንድ ሰው እጣ ይወጣል። ይሄ ያ ነሲብ ሎተሪ የሚባለው ወይ ደግሞ መይስር ይባላል። ሐራም ነው፣ አይቻልም። ምክንያቱም ወይ ልታገኝ ነው የሰውን ልትወስድ ነው። አፏ የሰው ነው እኮ የወሰድከው፣ አፉማ ያለህ የለም። ወይ ደግሞ ያንተንም ገንዘብ ለአደጋ ትዳርጋለህ፣ ያኔ አታገኝም ማለት ነው። ይሄ ነው ما تردد بين غنم وغرم። غنم ልታገኝ ነው ገኒማ፣ غرم ልትከስር ነው። በዚህ መሃል ከተመላለሰ ሐራም ነው። ለዛ ነው አሁን ሰዎች ይጠይቃሉ። ለምሳሌ ለስላሳ ተጠጥቶ ሽልማት ይሰጠዋል፣ መኪና ይደረጋል፣ የሆነ ጊዜ ይሄ ይቻላል። لا بأس፣ ይሄ ችግር የለበትም። ምክንያቱም ليس مترددا بين غنم وغرم፣ ይሄ ማግኘትና ማጣት መሃል የተመላለሰ አይደለም። ሰው ብሩን ከፍሎ ለስላሳውን ይጠጣል። አለቀ በቃ። ይሄ ብርህ ነው፣ ይሄ ክፍያን አግኝተሃል። ከዛ በኋላ ድርጅቱ ማበረታቻ ብሎ ራሱ የሚያስቀምጠው ሽልማት لا بأس ችግር የለውም። አንተ የእነሱን دخل አይተህ ከተጠነቀቅክ لا بأس። لكن እንደዚህ አይነቱ የመጠጥ normal የሆነ የምግብ አይነት ሆኖ ለሰዎች ማበረታቻ ቢሰጡ ይሄ ስራቸው ነው። አስሉ ሰው ህርስ እንዲኖረው እንዲጠቃቀም እቃቸው እንዲሄድ ያስቀመጡት ነገር ነው። ምንም ኪሳራ ማንም ላይ ያኔ ገኒማ ወላ ጉርም የለበትም። አማ ያ የምታውቁት ነው ሎተሪ መቁረጥ። ውሃ ከደ ሰዎች የሆነ ነገር ይጥሉና በየጊዜው የምታውቁት ያዞሩ ይሸጣሉ። ሳምንታዊ ብለው ዕለታዊ ብለው አንዳንዱ ጫማ ያዞራል። አንዳንዶች የሆነ ነገር ይዙና المهم እንትን እያሉ ከ2000 ሰው ከ200 ሰው ይሰበስቡና በአንድ በ50 ይገዛሉ። ሰዎች ትንሽ አውጥተን ብዙ እናተርፋለን ብለው ስለሚያስቡ ይሰጧቸዋል፣ ይገዛሉ። ያ ሐራም ነው፣ አይቻልም። ስለዚህ አሁን ወደ ጥያቄው ስንመጣ ይሄ እነሱ እቃ ነው የሚሸጡት። ይህን ጥያቄ የሚጠይቁት እቃ ይሸጣሉ። የሚሰጡትን እቃም ያደርሰዋል። ለምሳሌ የሚሸጡት ልብስ ከሆነ አንድ ሰው ልብስ ደውሎ ያዛቸዋል። ያኔ በሚታዘዘው መልኩ ካዘዘ በኋላ ያ ሰው ወዳለበት በምሽዋር ወይም ደግሞ በትራንስፖርት ይላክለታል። ይሄን مشوار የሚሰራ አለ እነሱ ጋር ያኔ የምትፈልገውን እቃ የምታዘው ብቻ ደውለህ ብቻ ምልክት አድርገህ ታዛለህ። ይሄን እቃ እዚህ ቦታ ላይ አድርስ ብሎ ያንን እቃ ይዞ ይሄዳል። ያደረሰበት የትራንስፖርት ይከፍላሉ፣ የትራንስፖርት ይከፍላሉ። አሁን ይሄ ያሻሻለው ድርጅት እነሱ ጋር ስራ ፉክክር ስለሆነ ብዙ company አለ፣ ብዙ ድርጅት አለ። ስለዚህ አንዱ ድርጅት ይመጣና ምን ይላል? ያኔ በ25ቱ ድርሃም ያደርሳል። ግን ሲያደርስ ለእያንዳንዱ ላደረሰው ሰው እጣ አው ደግሞ ትኬት ይሰጣል። ቁጥር ያለው የመሳሰለው ስም ያለው ይሰጥና ከዛ ሳምንቱ መጨረሻ ላይ እጣ ያወጣል። አንድ እጣ ለወጣለት ሰው 25,000 ድርሃም ይሰጣል ነው። فهذا لا بأس به፣ ይሄ ችግር የለውም። ምክንያቱም እንደሚታወቀው ሰው አገልግሎቱን ከፍሎ አገልግሎቱን አግኝቷል። ይከፍልና አገልግሎቱን አግኝቷል፣ ተነስቷል። ከዛ ያ ድርጅት ማበረታቻ ብሎ ለሰው የሰጠው ነገር فلا إثم واضح። ሁሌም በዚህ ባብ ይሄ ነው ቃዒዳው። ሰው አገልግሎቱን አግኝቶ ተጠቅሞ ጨርሶ ከዛ ማበረታቻ ተጨማሪ ነገር فلا بأس።
كنا في ደማጅ كان في ብስኩት፣ ደማጅ ላይ እንደ ብስኩት ነበረ የሚሸጠው። ያኔ ብስኩት ልጆች የሚበሉት ربما አንዳንዱ ውስጡ ላይ የሳውዲ 50 ሪያል ታገኛለህ። እነሱ አሁን ምንድነው በ50 በዛ ሀገሩ በሆነ ብር ትገዛለህ፣ ብስኩቱን ትጠቃቀማለህ፣ ትበላለህ። ላኪን አለፍ አለፍ ብለው እነሱ ያስገቡበታል እንደ ሽልማት ማለት ነው፣ ማበረታቻ። አሁን ሰው ያንን እቃ እንዲገዛ ነው እንጂ ከሱ የተቆረጠም ነገር የለም። ከሰው ውሃ ከቁማርም የለም፣ ካመራ የለም። ይሄ ማበረታቻ ነው። وسئل عنه شيخنا حفظه الله فقال يجوز فهذا ليس من باب المقامرة وضحت الصورة ኢንሻአላህ ግልጽ ነው። ሌላው የሱ የገቢ ምንጩ ሰበቡ ይሄ ከስራው ጋር ተያያዥነት የለውም። ሰው ሐራም ከስብ ካለው ሰው ጋር ሙዓመላ ማድረግ መሸጥ መለወጥ ይቻላል። ነው ኢየሱስ ከይሁዶች ተገባይቷል። ያ ሙሽሪክ እነዛ በጎችን ይዞ ሲመጣ فقال أبيعا أم هدية ሽያጭ ነው ወይስ ስጦታ ነው? وهذا دليل على أنه يجوز። ከዛ ገዙ። وهكذا ነይስ ከዛ አራቢ ገዝተዋል። ያን የምትሻሻጠው ሰው ገበያ ላይ ግድ እሱ ገንዘቡ ሐላል መሆን አለበት ቢባል በጣም ትቸጋገር ነበር። ገበያ ሄደህ ምን ገንዘቡ እንደሆነ ማታውቀው ሰው እቃውን ከገመተልህ ትሰጠዋለህ፣ ጥሩ ዋጋ ከሰጠህ وهكذا እቃ ትገዛዋለህ። ብቻ አሁን የሚታየው እዚህ ቦታ ላይ ከዛ ጋር شيء خارج ያ ሰው ከስቡ ምንድነው? ሌላው ከስቡ አይመለከተም። የሚመለከተው አገልግሎቱ ይሄ ሐላል አገልግሎት ነው። ሐላል አገልግሎት ነው። በዛ አገልግሎት የራሱ ማበረታቻ ነገር ሰጠህ፣ فلا إشكال فلا إشكال والله أعلم። አሁን ሰዎች በዚህ ካልተላከልን ይላሉ። نعم ሰዎችም ሰዎች ናቸው። ምክንያቱም ሌላው ምንም አይሰጣቸው፣ ይሄ የሆነ ተስፋ ማለት ቢያንስ ምንም ባይሰጣቸውም በተስፋም ይኖራል። وهكذا እሱስ አምጥቶ ለምን ይሄን ሽልማት ብሎ አስቀመጠ? እንደዚህ ሰዎች ወደ እሱን እንዲመርጡት ነው። ይሄ ሰዎች መሀል ያለው ፉክክር ብዙ ጊዜ ለተጠቃሚ ብዙ አማራጭ እንዲጠቀም እንዲኖረው ያደርጋል። فلا بأس بذلك والله أعلم። ስለ تأمين ይጠይቃል። ኢንሹራንስ ብዙ አይነት አለ ሰው ሀገር ላይ تأمين፣ የነፍስ تأمين አለ። የነፍስ تأمين ሁሉ አላቸው። የነፍስ ያን ነፍስ የሆነ ነገር ከደረሰብህ አንተ ወይ የጤንነት ይበስ ስትታመም ሁሉ ሄደህ ሄደህ ትታከማለህ። وهكذا ربما የልጆች አንዳንድ ሀገር حتى የቤትህ ራሱ ቤትህ ከተቃጠለ ሙሲባ ከደረሰ የሆነ ነገር ያኔ ያሰሩታል تأمين። መጓጓዣ መኪናው እንደምታውቁት ማለት ነው تأمين ይባላል ይሄ። فحكم التأمين أنه لا يجوز። تأمين በራሱ አይቻልም። تأمين በራሱ አይቻልም። لأنه كما أسلفنا تردد بين ماذا وماذا ምንና ምን ነው የሚመላለሰው? بين غنم وغرم غنم وغرم። አንተ አሁን ብሩን ከፍለህ የግድ መክፈል አለብህ አመታዊን ወይ ወርሃዊን እንደ ሁኔታው። ከዛ በኋላ ላትታመም ትችላለህ፣ ላትታከም ወይ ንብረትህ ላይበላሽ ይችላል፣ ወይ አደጋ ላይደርስብህ ይችላል። ምንም አገልግሎት አታገኝም ማለት ነው። ሌሎች ደግሞ ሌላ አው ሰው ገና ትንሽ እንደሰጠ ወይ መጀመሪያ ዙር ተመዘገበም ሙሲባ ደርሶበት የሰውን ይወስዳል። የሚሰጡ የሰውን ነው የሚያንጣጡት። ለዛ ነው ብዙ ጊዜ መሻክል ብትሄድ ብዙ በል ሲናገሩ ብዙ ሰዎች ፍርድ ቤት ስትሄድ አብዛኛው ክርክር የተአሚን ነው። እንከፍላለን አንከፍልም፣ والمهم في قمار في مقامرة أو قمار። طيب እዚህ ውስጥ የዚሁ አይነት ሁክም አለው እድር። አሁን ይሄ መረዳጃ እድር ሰዎች ሰው ከሞተ በኋላ ያኔ ሰው በሳምንቱ የሆነ ነገር ይጥልና በወር የሆነ ነገር ይጥልና ይጠብቃል ይጠብቃል። ከዛ ይጨቃ።